በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ሚካኤል በዊቶ ማእዜ ተቀብረ። ጊዮርጊስ በጣም ነው የሚወደው።
ተመልከቱ ድራማ።
አስበላኸኝ፣ አስበላችኝ፣ ልዑል።
አምጥታ
አምጥታ አስበላችኝ።
አጨብጭቡላት። አንደኛ ነች።
ወይኔ።
ነይ ነይ።
ወይኔ።
አንደኛ ነች። እ?
የቆሎ ተማሪ ነው እሱ፣ ጓደኛው ነው፣ ጓደኛው ነው። አብሮት ሲቀድስ የነበረ መርጌታ ነው። እሺ።
ልዑል ማለት
አዎ፣ ጓደኛው መርጌታ ነው። እሺ።
ልዑል።
አብሮት ስንት ዓመት ቀድሷል።
ወይኔ።
ወይኔ እሱ ጌታ።
ልዑል። ልዑል፣ ልዑል።
ነፃ ወጣ።
አስበላኸኝ፣ አስበላኸኝ ልዑል።
ነው የመጨረሻ ጓደኛዬ እናት መጣች አስቴር። በቃ ባለቤት እኔ ዱባይ ነበርኩኝ። ውሰጅልኝ ዮኒ ጋ፣ ዮኒ ጋ ውሰጅልኝ እያልኳት ነበር። ጌታን ዛሬ ነው በቃ የምፈታ እያለ ነው የመጣው።
ተገብረ ተገብረ ሚካኤል መዊቶ ማእዜ ተቀብረ። ወይኔ።
ማናተ?
አጋንንት።
አጋንንት።
ወይኔ።
ስንት ዓመት ሆናችሁ?
9 ዓመት።
9 ዓመት።
9 ዓመት።
9 ዓመቱ ከኔ ጋር ስንጋባ አለያየኋቸው ታውቃለህ?
9 ዓመት።
9 ዓመታችሁ ከተጋባችሁ?
ወይኔ።
እሺ አይዞሽ። በምንድን ነው የተደገምክበት? አ?
መጠጥ።
አ፣
ጊዮርጊስ፣ ጊዮርጊስ።
ጊዮርጊስ።
በጣም ነው የሚወደው።
ጊዮርጊስ በጊዮርጊስ ቢራ።
አብረን የምንጠጣው። አዎ። ወይ።
በል አሁን ሶስት ጊዜ ጩኸት ትወጣለህ።
ዋው!
ለኢየሱስ።
ስም ይባረክ ባቴ። አለ አለ ዛሬ እንደሚፈታ እርግጠኛ ነበርኩ። ዮኒን አጣሁት፣ ዮኒን አጣሁት ይለኛልሽ። አንድ አመት ሙሉ ዱባይ ሁኜ ማለት ዮኒ ጋ ውሰዱልኝ፣ ዮኒ ጋ ውሰዱልኝ። ሁሌም እንደሚፈታ አውቅ ነበረ።
ቀጥል ቀጥል፣ ቆይ ቆይ ቆይ፣ ቀጥል ቀጥል። አሁን የሚናገሩት ንግግር አለ። ቀጥል ቀጥል።
ቅዱሳን እኮ።
ማን ነው ስሙ? እ? አባቴ ተፈታ ትለዋለች። ውዴ ተፈታ ትለዋለች።
ወይኔ ዮኒ።
መድረክ ላይ ራሱ የማይቀሰቅስ።
ብዙ ነው ታምሩ። ጠንቋይ ቤት ሁሉ ይዞ ይቻለው ላድነው ማለት ነው። እግዚአብሔርን ቡሬ ይባላል ወሰድኩት። የሙስሊም ድግምት ነው ማለት ነው። በሆነ ነገር አጠቡት። ምን አሉት? በቃ የተሻሉ መሰለኝ። ግሽ አባይ ጠበል ውሰጂው አሉኝ። ግሽ አባይ ጠበል ሄደ። ራሴን ነው በቃ ጠዋት ላይ ሌሊት እንቅልፍ አይወስደውም። ጠዋት ላይ እንቅልፍ ራሴን ይላል፣ ራሴን ይላል። እኔ ሁለተኛ ዓመቴ ነው ጌታን ያገኘው። እሱ ግን በቃ ተቆልፎ እምቢ አለኝ። እሺ።
አልቀበልም አለ።
በቃ ቃሌን በጣም ነው የሚወደው። በጣም የሆኔን ወደዋለሁ በትክክል። በቃ ግን አንድ ቀን ሚስጥሩ ይወጣል ይላል።
አዎ ወጥቷል።
ተፈታ በቃ አባቴ። እኔ
አንደኛ ነች። በእናትህ አጨብጭብላት፣ አጨብጭብላት። አንደኛ ነች። ማነው ስም?
ዲያቆን አንሙት።
ዲያቆን
አንሙት።
ዲያቆን አንሙት። አጨብጭቡለት። የት ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ። ቦታ ቀድሻለሁ። ወደዚህ ወደ ምስራቅ ወለጋ ነቀምት አካባቢ ነበር የምንኖር። ጎጃምም ተምሬ እዛው የጀመርኩ ቅዳሴ።
ልዑል ማን?
ጓደኛዬ ነው። በጣም የቅርብ ጓደኛዬ ነው። አብረን የምንቀድስ ብዙ ዓመት አብረን ቀድሰናል። በቃ በቢዝነስ መሯሯጥ ነበረ። ስራም አብረን እንሰራለን ተባብለን ነበር። ብዙ ነገር አቅደን ነበር።
ጎጃም ነው ተወልጄ ያደግኩት። ልዑል ማለት የጎጃም ሰው ነው፣ መርጌታ ነው። የእኔ ቤተሰቦችም መርጌታዎች ቄሶች ናቸው። እህቴና እኔ ብቻ ነን ጴንጤ። ዛሬ ግን በህልሜ ማለት ነው ያጎቴ የልጅ ባልና ወንድሜ በጣም አክራሪ ናቸው። እነሱ እኔ የሆነ እጄን ይመታኛል እንደዚህ ማለት ነው። ነይ እንሂድ የሆነ ገዳም ቦታ እንሂድ ይለኛል። ዞር በል እኔ ጠዋት ላይ የሆነ ጋር መር ነኝ ስለው ወንድሜ በጣም መታኝ፣ ቀኝ እጄን ማለት ነው። እና ትመጣለህ ትላለች sister፣ ነይ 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 የእንትን ፕሮግራም አለ፣ የህብረት የጴንጤዎች የነሱ አላቸው እና እዛ ጋር ገብቷል ደረጃ አለችኝ። ጸልይልኝ፣ የጎጃም ሰው ሊፈታ አይችልም እና ልዑል እዛ ናቸው። በተለያየ መንገድ ቤተክርስቲያን የሚያገለግሉት ማንም ሰው አያምንም። በአኔ ላይ ያደረገው በማንም ላይ ያደርጋል። እኔ ነኝ የለያየኋቸው። በቃ አይመቸኝም ይሄ ሰውዬ እያልኩ ማለት ነው። እሱ መርጌታ ነው። ይሄ ሰው አሁንም እያገለገለን። ስለዚህ ብዙ ወገኖች እንደሚጎዱ አውቃለሁ። እግዚአብሔር ግን ወደዚህ ቤተክርስቲያን ይጥራቸው።
ጸልይላችኋል።
አዎ ጸልይላቸው።
ይሄ ድራማ ነው። ይሄ ድራማ ነው። እውነት ለመናገር ያሳፍራል። ፕሮቴስታንቶች ልታፍሩ ይገባል። በነገራችን ላይ በመጀመሪያ እቺ ይኸውላችሁ፣ ቆይ አንድ ልዑል ማን ነው ሲለው፣ ቆይ እንዴት አወቀ ራሱ ልዑል ጓደኛዬ ነው ምናምን። ልዑል ማን ነው? ይህ ድራማ። ልዑልና እሱ ጓደኛ ናቸው፣ ተጣልተዋል። በእሷ ነች ያጣላቻቸው። ግን አይበቃም? እንደዚህ አይነት ድራማ፣ እንደዚህ አይነት ቁማር ዮናታን አክሊሉ አይበቃውም? ይሄ እኮ modern ጠንቋይ ማለት ነው። በነገራችን እኔ አውሊያ ቤት ስለኖርኩ በደንብ ነው የማውቀው ድሮ። ስለዚህ እንግዲህ ጎጃም ያላችሁ እቺ ሴትን አገኟት። አንደኛ የድራማው ክፍያ አይታችኋል። ከዚህ በፊት ስንገለጥ እነ እዩ ጩፋ ምን ዮናታን በክፍያ ሳይስማሙ ቀርተው ሰዎቹ መጥተው ደግሞ ያጋለጡበት ብዙ መንገድ አለ እና ይብቃ። ለምንስ አጋንንት ያለበት ሰው ለምን ለአራት ይዙታላችሁ? እውነት የእግዚአብሔር እጅ ላያችሁ ላይ ካለ ማለት ነው። እውነት እናንተ ተለቅልቃችሁ ከሆነ ለምን ለአራት ይዙታላችሁ? ግን ቅድም እንደነገርኩ ዮናታን አክሊሉ በውስጥም እንደመከርኩ እስቲ ጀግና ከሆንክ በእስልምና ላይ እችን ድራማ ስራ፣ እችን ድራማ እስቲ እስልምና ላይ ተውን፣ ዋቄፈና ላይ ተውን። ጀግና ከሆንክ ቀድሞም ጴንጤ የሆኑ እንደዚህ አይነት ድራማ አይበቃችሁ? አላለቀም፣ አልተበላበትም። እነዚህ ሰዎች ህፃናቶቹ ምን ይላሉ? በነገራችን ላይ ያድጋሉ እኮ እነዚህ ህፃናቶች። አባባና እማማ የሰሩት ድራማ church ውስጥ የሚሉበት ጊዜ አለ። በነገራችን ላይ እቺ ልጅ የቀለም ወርቅ ነች። ታውቋታላችሁ። ቲክቶክ ላይ ያዙ ይልቀቁኝ የምትል ነች። እና ድራማው ይብቃ እና ይሄን ሰው ፈልጉልንና እንግዲህ ዲያቆን ከነበረ የት እንደነበረ ጠይቁልን፣ ወለጋም ነበርኩ ምናምን ነገር ብሏል። ግን በቃ ድራማ ነው እና በድራማ የሚከብር እግዚአብሔር የለም። Entertainment ኡን አቁሙ። ይኸው አሁን እዚህ ጋር አስገብቼው ነበር አይደል? ወንድማችንን አስቁም ልል ነው። ወንጌላዊ ዳዊትን አስገብቼ ነበር አይደል? አስቁም ልል ነው። አይበቃችሁ? እና ከቅድስት ቤተክርስቲያን ላይ እጃችሁን አንሱ። ቢራ ጠጡ፣ እናንተም ጠጣላችሁ፣ ጠጡ ቢራችሁ። እና ይሄን ነው እና አይናገርማ። የተወለደበት ቦታ ምናምን አይናገርም። እንዴት ይናገራል? ድራማ ነዋ። አላያችሁም? እኛ ስናወጣጣቸው የት ነበርክ የት እዚህ እንኳን የሚመጡትን እንጠይቃለን እኮ። እና ይህን በቅንነት ስሙ። እንግዲህ ዛሬ ይሄን ሀሳብ መስጠት ያስፈለገበት ትልቁ ነገር ምንድን ነው? ፋነነ። ስለዚህ መግለጥ አለብን። ሰሞኑን ከ27 እስከ 1 ድረስ አየር ጤና ገነት ቤተክርስቲያን ከአሜሪካኖቹ ጋር ያዘጋጀችው ከጎንደር፣ ከባህር ዳር፣ ከጎጃም መልምላለች። መልምላ ልታሰለጥን ነው። ስለዚህ በግልጽ አማርኛ አባቶችም ንቁ፣ በውስጥ እንደተናገርኩም ንቁ። ከደብር ከ27 እስከ 1 ከደብር የሸሸ ያልታየ አገልጋይ ካለ አየር ጤና ገነት ቤተክርስቲያን ላይ ነው ስልጠናው ላይ ያለው። እነ ዶክተር ማሙሻ ፈንታ የሚመሩት ቡድን ጋር ነው ያለው። ይህንን በቅንነት ሁላችሁም እንድሰሙን ነው እና ይብቃ። ጠይቁ ደግሞ ጠያቂ ትውልዱ ነው። አጋንንት ለምንድን ነው ለአራት የሚያዘው?
ለምንድን ነው ለሶስት በ bodyguard አጋንንት የሚያዘው? ጥያቄ እኮ መፍጠር እኮ አለባችሁ። ለምንድን ነው ለአራት የሚያዘው? ለምንድን ነው ለሶስት የሚያዘው? እና ይሄንን በቅንነት እንድታስቡ ይሁን። እንግዲህ ለዛሬ ይሄን ያህል ካሳየናችሁ ነገ እንግዲህ ወደ ትምህርታችን እንቀጥላለን።
አሁን ከስር ገብቶ ኮማች መሆን ሳይሆን ከስር ወጣ ብሎ ማናፍርበት ከሆነ በምናምነው በሚያግባባን በዚህ በመጽሐፍ ቅዱስ ላይ እንነጋገር። ከዛ ማን እውነት እንደያዘ ይገለጣል። ሁለተኛ ክርስቶስ ተሸፍኗል። ማንም አይሸፍነውም። ክርስቶስ ላርገውም ቢሉ ተሸፍኖት አይችልም። ማንም ክርስቶስን አይሸፍነውም። ይህ መታወቅ አለበት። ማንም ቅዱስ አይሸፍነውም። ክርስቶስን ቅዱሳን ይገልጡታል እንጂ አይሸፍኑት። ሐዋርያት ወንጌል በዓለም ሁሉ ሰበኩ፣ ክርስቶስን ገለጡት እንጂ አልሸፈኑት። የበለጠ አንድ ቅዱስ ወንጌል ቢሰብክና የበለጠ ቅዱስ ሲሆን ሥላሴን ነው የሚመለከተው። ነጽሮተ ስሉስ ቅዱስ ነው። ክርስቶስ ይገለጣል እንጂ አይሸፈንም። ያውም በአገልጋዮቹ። ለምሳሌ እዚህ እኛ ያለን ክርስቲያኖች በሙሉ በሚገባ ወንጌልን ብንሰብክ፣ የመጽሐፍ ቅዱስን ቃል ሰብከን ብንኖረው፣ በሕይወት ብንገልጠው ክርስቶስን እንገልጣለን ወይስ እንሸፍነዋለን? በጣም ቀላል ጥያቄ እኮ ነው። በምንድን ነው የሚሸፈነው ክርስቶስ? እገሌ ሲሰብክ እንዴት ነው የሚገርመው? እገሌ ሲቀድስ፣ እገሌ ሲዘምር እንላለን። ክርስቶስን ይገልጣል እንጂ ይሸፍነዋል? እሺ ቢኮ guest ጠይቅ ያለው ሳለ ታስገባዋለህ። እሺ ቤኪ እንኳን ደህና መጣህ እና comment ላይ ስላየው ነው ብቻችሁን አውርታችሁ ልጨርሱ ነው ስላልክ እንደው እንደዚህ የሚወያየን ደግ ሰው ከመጣ እንወያይ ብለን ነው። መሰረተ ክርስቶስን ያለው አንተ?
አዎ።
መሰረተ ክርስቶስና ሙሉ ወንጌል ልዩነት አላቸው ወይስ አንድ ናቸው?
መሰረተ ክርስቶስ እና ሙሉ ወንጌል በመሰረታዊ የመጽሐፍ ቅዱስ እምነት ወይም በሚያምኗቸው ነገሮች የሚለያቸው ነገሮች የሉም። ግን በአንዳንድ ልምምዶች ማለት በሚደረጉ ድርጊቶች የተወሰነ ልዩነት አላቸው። ግን መሰረታዊ በምንላቸው ነገሮች አሁን ከመሰረተ ክርስቶስ ጋር almost የእምነት መሰረት ከሚባሉ pillars ከሚባሉት ጋር በምንም ልዩነት የላቸው። ግን አንዳንድ ስርዓቶች አሉ። ለምሳሌ የሚደረጉ እዛ የሚደረጉ እዚህ የማይደረጉ ስርዓቶች አሉ። ለምሳሌ የእግር መተጣጠብ ስርዓት።
አይ በጥምቀት።
በጥምቀት ልዩነት የለም።
ህፃናትን ታጠምቃለች መሰረተ ክርስቶስ?
አታጠምቅም።
ሙሉ ወንጌሎች ያጠምቃሉ?
አያጠምቁም።
እሺ በጥምቀት በህፃናት ጥምቀት አይደለም፣ በጥምቀት ውሃ እንደሚፈጸም መሰረተ ክርስቶስ ታምናለች?
በትክክል።
እሺ ሙሉ ወንጌሎች ያምናሉ?
ያምናሉ።
እሺ
ቆይ ቆይ ቤኪ።
አቤት።
እሺ እንግዲህ ሜኖናይት ነው ማለት ነው አይደለ? ያው መሰረተ ክርስቶስ ሜኖናይት ነች።
Yeah።
እሺ ሜኖናይት ነህ። እንግዲህ ከሙሉ ወንጌል ጋር አንድ ነን ብለሃል። እንግዲህ መሰረተ ቆይ ቆይ አሁን በመሰረተ ክርስቶስ አንድ አማኝ አንድ አገልጋይ በልሳን ካልተናገረ አገልጋይ ሊባል አይችልም የሚል doctrine ትቀበላለች መሰረተ ክርስቶስ? እኔ ፕሮቴስታንት ነበርኩ።
አትቀበልም።
ሙሉ ወንጌል ግን አንድ አማኝ በልሳን ካልተናገረ አማኝም አገልጋይም አይደለም ብላ ነው ሙሉ ወንጌል የምታስቀምጠው። ሁለተኛ ጥያቄ መሰረተ ክርስቶስ እንግዲህ እኔ ከሀገር ከወጣሁ አንድ ዓመት ከምናምኔ ነው። እስከ የተለያዩ ስብሰባ ደሳለኝ ወዳጄ ነው ፕሬዚዳንት ደሳለኝ። እሺ መሰረተ ክርስቶስ ሐዋርያና ነቢይ የሚል office ን ትቀበላለች?
አትቀበልም።
ሐዋርያው አክሊሉ የት ናቸው? የሙሉ ወንጌሉን ሐዋርያው አክሊሉን ታውቃቸዋል። ጊዶሌ እናንተ ጋር መጥተው ሰብከው ያውቃሉ። ሐዋርያው ንጉሴ ሮባ፣ ሐዋርያው ንጉሴ ሮባ አየ
የሙሉ ወንጌሉ ነው የምትለኝ? የሙሉ ወንጌሉ።
እሺ፣ እናንተ ሐዋርያና ነቢያት አትቀበሉ፣ ሙሉ ወንጌል ግን ትቀበላለች።
ነቢያት እንቀበላለን። አሁን በደንብ ያው የተደማመጥን ስላልክ ነው።
Officially officially ቆይ ቆይ፣ officially መሰረተ ክርስቶስ አትቀበልም። ሐዋርያና ነቢይ አትቀበልም። በአጭር አማርኛ ነው የምነግርህ። አሁን መሰረታዊ ጥያቄ እንጠይቀህ። መጽሐፍ ቅዱስ ታነባለህ?
እኔ አዎ።
ቴዎሎጂ ተምረሃል?
አልተማርኩም ቴዎሎጂ።
ቴዎሎጂ አልተማርክም። እሺ፣ እንደ አዋሩኝ ስላልከን እኮ ነው። አዋሩኝ ስላልከን ነው። እና
አዎ፣ አይ ምን አለ መሰለህ፣ ትክክል ነህ። እኔም ያልኩ ለምን እንደሆነ ታውቃለህ? ማዋራት ስል ያው አንዳንድ ጊዜ አንዳንድ ሰዎች ቅድም እንደ ገብቶ እንደወጣ ስሙን አሁን አላስታውሰውም፣ ሳይደማመጡ መነጋገር አላምንበትም። እየተሰማማ እየተደማመጠን አንተም እየተረዳ እኔም እያስረዳሁ በእውነቱ ላይ እውነቱን ማወቅም ትክክለኛ ነገር ነው ብዬ ስለማምን ማለት በስሜትም በሆነ በሁሉን አዋቂነት መንፈስም አይደለም ብዬ ስላመንኩም ነውና
ለመማማር እንዲያመቸን እዛ ወንድማችን ጋር ሲጠይቅ ነው ጥያቄ እንጠይቅና ኦርቶዶክስ ቤተክርስቲያንን ኦርቶዶክስ ነበርክ መጀመሪያ ቤኪ?
አይ አልነበርኩም።
አልነበርክም። ጥሩ። በኦርቶዶክስ እና በፕሮቴስታንት መካከል ያለው ልዩነት ከነገረ ክርስቶስ እንደሚጀምር ታውቃለህ?
በነገረ ክርስቶስ አዎ፣ exactly።
ስለዚህ በፈጣሪ ክርስቶስ ፈጣሪ እንደሆነ ታምናለህ አይደል? አምላካችን ነው፣ ፈጣሪ እንደሆነ ታምናለህ።
አዎ።
ስለዚህ በፕሮቴስታንት እና በኦርቶዶክስ ቤተክርስቲያን መካከል ልዩነት የሚጀምረው ነገረ ክርስቶስ ላይ ነው። ይህን ታምናለህ?
አዎ።
ጥሩ። ቅድም የገባው አንድ ሰው አብ የኔን ኃጢአት አያይም ብሏል። አያውቅም ሳይሆን አያይም ብሏል። ክርስቶስ ነው የሚያይልኝ ብሏል። በዚህ ታምናለህ?
አይ እኔ ሲጀመር እግዚአብሔር ማለት እግዚአብሔር አብ የማያየው ነገር የለም totally ማለት ነው። ሁሉንም የሚያውቅ፣ ሁሉንም የሚያይ፣ በአንድ ጊዜ ሁሉም ቦታ የሚገኝ አምላክ እንደሆነ ነው የማውቀውና
እሺ፣ ያ ሰው ግን ሙሉ ወንጌል ያ ሰው ግን እኔ በወንጌል አምናለው በጣም ገብቶኛል ብሎ ነው የሚያወራው። ምን ትመክረዋለህ?
እሱን ማለት እሱን እኔ አሁን አንደኛ ያያል እግዚአብሔር ሁሉ ቦታ የሚገኝ ሁሉንም የሚያይ ነው። አይኖቹ በምድር ሁሉ ናቸው ነው የሚለው መጽሐፍም ሲናገር እና አይደለም እኛ ኃጢአታችንን ሀሳብ አይዳችንን ሁሉ እኛ ነገ ከነገ ወዲያ የምናስበው ነገያችንንም ጭምር የሚያውቅ ነው እና ያደረግነው ኃጢአት እኮ almost something የተደረገ ነገር ነው እና የተደረገውን ነገራችንን አያውቅም ሳይሆን እኔ ማምነው እግዚአብሔር አይደለም ያንን ነገ ሊሆን ያለውን ነገር፣ ነገ የምናልፍበትን፣ ነገ የሚሆነውን የህይወታችንን ጉዳይ በእጁ ነው ያለው። የሚያውቅ አምላክ ነው። መጀመሪያም መጨረሻም የሌለው ስለሆነ እና የእሱ ትክክል አይደለም ለማለት ያክል ነው ባጭሩ።
ጥሩ መልካም። እሺ፣ ለእውነት መታመን በጣም ጥሩ ነው። እንደዚህ ረጋ ብለን ስንወያይ አንደኛ፣ ሁለተኛ እንዲሁ ረጋ ብለን እንኳን እንደዚህ መነጋገር ጥሩ ነው። ቀስ ብሎ ለመናገር ለመታመን ስለሚያግዝ። ምክንያቱም ወንድማችን ሲገባ በአብና በክርስቶስ መካከል ያለውን ነገር ሲገልጽ እኛ አብ የኔን ኃጢአት አያይም የሚያየው በክርስቶስ በኩል ነው ምናምን ብሎ ስለተናገረ ጥቅስ ስንጠይቀው ደግሞ በጣም እየጮኸ ስለተናገረ ነው። እሺ፣ ክርስቶስን እንደ ግል አዳኝ ነው የምትቀበለው አንተ?
ክርስቶስ የመጣበት ማለት ኢየሱስ ክርስቶስ ወደዚች ምድር
አይ የምትቀበለው አንተ የምትቀበለው እንደ ግል አዳኝ ነው?
እኔ የምቀበለው ኢየሱስ ክርስቶስ እኔን አድኖኛል፣ እኔን የእግዚአብሔር ልጅ አድርጎኛል። የእኔ ብቻ ግን አዳኝ አይደለም።
አዎ፣ የግል አይ ግን ፕሮቴስታንት ብዙ ጊዜ ክርስቶስን እንደ ግል አዳኝ ተቀበል ይላል። መጽሐፍ ቅዱሳዊ ነው?
አይደለም። የግል አዳኝ የሚባል ነገር የለም። ማለት ሰው የራሱ እንትን ሊኖረው ይችላል፣ የራሱ ንግግር ሊኖረው ይችላል። ግን እንደኔ ኢየሱስ ክርስቶስ የዓለም መድኃኒት ነው፣ ስሙም ጭምር ማለት ነው። አዳኝ ነው። አዳኝነቱ ለበረከት አይደለም። አሁን እኔ በረከት ነው ትክክለኛ ስሜ። ለበረከት ብቻ ሳይሆን የዓለም መድኃኒት ነው። ገደብ የሌለው መድኃኒት ነው። ለእኔ ለግሌ ግን አዳኝ ሆኖ እግዚአብሔር ልጅ እንዲሆን ያደረገኝ ኃጢአቴን ያስተሰረየልኝ እሱ ነውና ሳምንበት ያ የእሱ አዳኝነት መድኃኒትነቱን ይቀበለዋለሁ። በእኔ ላይ ተፈጻሚ ይሆናል እንጂ የኔ ግሌ መድኃኒት አይደለም። የዓለም ሁሉ መድኃኒት ነው ኢየሱስ።
እሺ፣ እግዚአብሔር ያክብርልን። ክርስቶስ የዓለም መድኃኒት እንደሆነ ወንጌላዊ ዮሐንስን በመልእክቱ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ያለው ቃል በቃል የዓለም መድኃኒት ነው። እሺ፣ እግዚአብሔር ያክብርልን። እስቲ መጨረሻ አሁን ወደ ክርስቶስ ትጸልያለህ አይደለ በረከት?
እኔ? አዎ።
የምትጸልየው ወደ ክርስቶስ ማረኝ ብለህ ነው ወይስ ደግሞ አማልደኝ ብለህ ነው?
አሁን ትክክለኛ ምንም በደንብ መወያየት ያለብኝ ጉዳይ ወደፊትም ወደ በኋላም ከሌላ ጊዜም እየገባውም ቢሆን በዚህ ጉዳይ ላይ መነጋገር የሚፈልገው ጉዳይ ስለሆነ ነው። እንደ አጠቃላይ አንዱ የፕሮቴስታንትና የኦርቶዶክስ እንትን እቺ ከአማላጅነቱ ጋር ተያይዞ ያለው ነገር ስለሆነ ማለት ነው። እኔ አንድ ማምነው ነገር አለ። አማላጅነት ላይ በህይወት ያለ እዚህ ምድር ላይ ያለ አንድ በትክክል ክርስቲያን የሆነ ክርስቶስን ተቀብሎ እግዚአብሔርን አብን ወልድን መንፈስ ቅዱስን አምኖ ያለ አንድ ሰው ወደ እግዚአብሔር ሊያማልድ ይችላል ብዬ አምናለሁ። ህያው ሰው ማለት ነው። ህይወት ያለው ሰው ለወዳጁ ሊያማልድ፣ ለሀገሩ ሊያማልድ ይችላል፣ ያማልዳል። በህይወት የሌለ ሰው ግን ምን አልከኝ?
የጠየቁት ጥያቄ ገብቶሃል?
ወደ ክርስቶስ ትጸልያለህ አማልደኝ ብለህ ነው ወይስ የምትጸልየው?
ወደ ክርስቶስ ትጸልያለህ አይደለ?
አዎ።
ትጸልይ ክርስቶስን ማረኝ ይቅር በለኝ ብለህ ነው ወይስ ደግሞ አስምረኝ ይቅር አስብለኝ ወደ አብ ለምነህ ነው የምትለው?
ማረኝ እላለሁ እንጂ አስምረኝም እላለሁ። ማለት
ወደ አብ እየለመነ ነው።
ለምን መሰለ የምለው ሁለቱንም ነው። ክርስቶስ ኢየሱስ መካከለኛም ነው፣ ፍጹም አምላክ ፍጹም እግዚአብሔርም ነው ራሱ ማለት ነው። Mediator ሆኖ መካከለኛ ሆኖ ወደዚህ ምድር ስለመጣ በእኛና በእግዚአብሔር መካከል ገብቷል ነው።
መካከለኛ ሲል ምን ለማለት ነው?
መካከለኛ ስል አሁን የማለት ወኪል ነው። ለምሳሌ እግዚአብሔር እንግዲህ በመጀመሪያው በዘፍጥረት ላይ የገባው ኪዳን አለ። ሰውን ከፈጠረው በኋላ ሰው ከወደቀ በኋላ የተናገረው ቃል አለ እና ያ ተወልዶ መጥቶ የእኛን የዓለምን ኃጢአት አስወግዶ ጠላትነትን በመካከል ከተደረገ በኋላ ተስፋ ተሰጥቶት መሀል ገብቶ የእግዚአብሔርን ቁጣ እግዚአብሔርን በሰው ልጆች ላይ ያመጣ ያለው
ማለት እንትኑን ክርስቶስ ያደረገውን የማዳን ስራ ሰውን የጠየቅኩ መካከለኛ ማለት አማላጅ ማለት ነው።
ምን አልከኝ?
መካከለኛ ማለት አማላጅ ማለት ነው።
መካከለኛ ማለት
አማላጅ ማለት ነው።
ያው መካከለኛ ማለት አማላጅ ማለት ነው። ለምን?
እርግጠኛ ነህ?
አዎ፣ በእኔና በአብ መካከል ሆኖ።
አይ በመጽሐፍ ቅዱስ ቆይ፣ አይ በመጽሐፍ ቅዱስ አንድ አካል መካከለኛ ነው ሲባል አማላጅ ማለት ነው።
አዎ።
በአዲስ ኪዳን። እሺ፣ እንደዛ ከሆነ ይህን ጥቅስ እስቲ አብረን እናንብበው፣ መማማር ስለሆነ ጉዳዩ። እሺ፣ ይታያሃል። ገላትያ ነው እዚህ ጋር ገላትያ ምዕራፍ 3 ነው። ይታያሃል።
ገላትያ ምዕራፍ 3 አሁን እየታየኝ አይደለም። Actually ግን እዚህም ከፍቷል። ችግር የለውም።
ይኸው ገላትያ አሁን ወደዚህ ችግር የለም። ይኸው ገላትያ ይኸው ምዕራፍ 3 አሁን ይታያል።
እሺ።
3 ይኸው ቁጥር 19 ተመልከት። እንግዲህ ሕግ ምንድን ነው?
19።
ተስፋው የተሰጠው ዘር እስኪመጣ ድረስ ተስፋው የተሰጠው ዘር የሚባለው ማን ነው?
ተስፋው የተሰጠው ዘር።
ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መታለፍ ተጨመረ ይላል። በመካከለኛ እጅ ያለው ማን ነው?
በመካከለኛ እጅ ያለው ማን ነው ነው? በመካከለኛ እጅ ራሱ ማን ነው ነው?
አዎ፣ በመካከለኛ እጅ ያለው
የተስፋው ዘር ኢየሱስ ክርስቶስ ነው። ኢየሱስ እስኪመጣ ድረስ ማለት ነው። በመላእክት በኩል በመካከለኛ እጅ ተሰጠ የሚለው already በሙሴ በኩል ማለት ነው።
መካከለኛ የተባለው አሁን በዚህ ገጽ ንባብ ማን ነው?
ሙሴ ነው።
እርግጠኛ ነህ? ምን እያለ ነው?
አዎ፣
በመካከለኛ እጅ ይልና በማን ይላል? ከዛ
በመላእክት በኩል።
አዎ፣ በመካከለኛ እጅና በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይልና እንግዲህ ምን ብሎ ነገረ? መጀመሪያ በጢሞቴዎስ መልእክቱ ሐዋርያ ቅዱስ ጳውሎስ በሰውና በእግዚአብሔር መካከል አንድ አለ፣ እርሱም መካከለኛ የሆነ ማን ነው ይላል?
ክርስቶስ ኢየሱስ።
አንድ አለ ነው። መካከለኛው ስንት ነው? አንድ አለ ነው የሚለው። ግን እዚህ ጋር ቀጥል ደግሞ በመካከለኛ እጅ በመላእክት በኩል ተጨመረ በኋላ መካከለኛውም ለአንድ ብቻ አይደለም ይላል። መካከለኛው አንድ ነው ብሎ የተናገረው ጢሞቴዎስ ላይ ጳውሎስ ነው። እዚህ ገላትያ ላይ እየተናገረ ያለው ጳውሎስ ነው። መካከለኛውም አንድ ብቻ አይደለም ይላል። እንዴት ታስታርቀዋለህ ይህን ጥቅስ?
Okay፣ አሁን ጥሩ ነው። እዚህ ጋር መካከለኛው በጢሞቴዎስ ላይ ያለው መካከለኛ አንድ በግልጽ አስቀምጦታል ማን እንደሆነ፣ እሱም ክርስቶስ ነው ነው። እዚህ ጋር ያለው ደግሞ መካከለኛ ሕግን በሕግ የመጣው እንግዲህ ምን በመጽሐፍ ቅዱሳችን እንደተቀመጠው በሙሴ በኩል ነው፣ በመላእክት በኩል በሙሴ እጅ ነው የመጣው አይደለ? መካከለኛው እዚህ ጋር ማን ነው ማለት ነው? ሙሴ ነው ማለት ነው።
መካከለኛ ማን ነው የሚለው እዚህ ጋር?
ሙሴ ነው ማለት ነው። በገላትያ ላይ ተጻፈው መካከለኛ የተባለው
ቤኪሻ ደግመህ እንድታነበው ነው። ቅን ስለሆንክ እንደዚህ የማፋጠጥ ምናምን ጥያቄ አልጠይቅህም፣ ግን ረጋ ብለህ እንድታነበው ይሄ ገላትያ 3:19ን በመካከለኛ እጅ በመላእክት በኩል ተጨመረ ይላል። በመካከለኛ እጅ፣ ልብ በል አሁን እዚህ ጋር በመካከለኛ እጅ ብሎ ቤቱ በመላእክት በኩል ተጨመረ። አሁን በመካከለኛ እጅ ያለው ማንን ነው? መልአኩን ነው ያስገባው እንጂ ሙሴን አይደለም። አንተ ያው በቅንነት እየጠየቅ ስለሆነ እንድትረዳው ስለፈለግኩ ነው ይህን ጥያቄ የጠየቅኩ። ያ ማለት ሙሴ ጽላትን ሲቀበል፣ ትእዛዛት ሲቀበል፣ እግዚአብሔር ዘንድ ሲቀበል በመላእክት እርዳታ በመላእክት ስርዓት እንደሆነ በግልጽ መጽሐፍ ቅዱስ ላይ ተጽፏል። ይሄ ግን የተጻፈው ግን በዚህ በሐዲስ ኪዳን ላይ ነው። ስለዚህ መካከለኛ ብሎ የጠቀሰው እዚህ ጋር መልአኩ ነው። አንድ ብቻ እያለ ለምን መልአኩን እዚህ ጋር ጨመረ? መልአኩን መካከለኛ ተባለ። ስለዚህ መልአኩ አማላጅ ነው ማለት ነው። ቤኪሻ፣ ቤኪ፣ ቤኩማ ወጣ። እሺ፣ በጣም ደገኛ ሰው ነው በእውነት ሊመሰገን ይገባዋል። ከነምኑም ቢሆን በጣም ጎበዝ ነው። በቅንነት ለመመለስ ያደረገው ጥረት በጣም ጥሩ ነው። እግዚአብሔር ያክብርልን።
ከልብ ቃለ ሕይወት ያሰማልን። ከልብ እናመሰግናለን። እሺ፣ ኤም ሰለሞን ጤና ይስጥልን። ከየት ነው?
ሰላም አመሻችሁ። እንደምን አመሻችሁ?
እግዚአብሔር ይመስገን።
እኔ የእናንተው ቤተሰብ ነኝ።
እሺ። ከየት ነው?
እሺ፣ እግዚአብሔር ያክብርልን።
ከየት ደብር ነው? ከየት ነው? ራሶትን
እኔ አዲስ አበባ ነኝ።
ማን ኖት? ማን ልበል? ማን እንበል?
መርጌታ ሰሎሞን ትንሣኤ።
እሺ፣ ከየት ደብር?
አስፈላጊ ነው።
አዎ፣ እሱን ካላወቅን እንግዲህ ሁሌም የምናደርገው ነው። የከበረ ይቅርታ መርጌታ ይፍቱን ይባርኩን ብለናል። ከየት ኖት?
አይ የክህነት ማዕረጉ እንኳን የለኝም። በዲያቆን ነኝ። አዲስ አበባ ነኝ።
መርጌታ
አዲስ አበባ ውስጥ ነው የማገለግለው።
አዲስ አበባ የት?
መሪጌታ እንትን ስለሆነ ነው። እሺ፣ ብዙ የተሐድሶ መናፍቃን ምናምን ስላሉ የቤተክርስቲያን አገልጋይ ነን፣ መሪጌታ ነን፣ ቄስን ዲያቆንን ስለዛ ነው። እሺ፣ ለሌላ ነገር አይደለም። ምናልባት የእርስዎ እንትን private ተነክቶ እንዳይሆን።
አይ ምናልባት እስኪ ልውረድ፣ እንደዛ ከሆነ ሌላ ቀን ስንተዋወቅ እገባለሁ።
እሺ፣ በውስጥ ጻፉልን። እሺ፣ እናመሰግናለን።
እሺ።
አይ ከስር ምስክርነት እየተሰጠ ነበር።
ማለት ምን የሚል ነው?
አይ ይንገሩን። አሁን ቆይ ቆይ ቆይ፣ አይ ይንገሩን ማለት እኮ ሌላ ነገር እኮ አይደለም መሪጌታ፣ እኛ ሌላ ነገር እኮ አልተናገርንም። ይንገሩን ደብሮትን የት ኖት ብዬ ነው የተናገርኩት እና በቅንነት ነው እየጠየቅኖት ያለው። በውስጥ ደግሞ ማንነቱን መጻፍ ከፈለጉ እንደዛ ማድረግ ይችላሉ።
በ inbox ም ይጻፉ፣ ችግር የለም። ምናልባት በዚህ መግለጾት ለእርስዎ ጥሩ መስሎ ካልታዩት በ inbox መግለጽ ይችላሉ። ግን ያሉበት ደብር መናገር ግን ምንም ክፋት የለውም፣ በቤተክርስቲያኗ መዋቅር ውስጥ ካሉ ማለት ነው። ለዛ ነው በትሩፋት ነው የሚያገለግል ከሆነ አይ በትሩፋት ማገለግል ማለት ይቻላል። ያው ተመሳስሎ የሚመጡትን መናፍቃን ለመለየት ስለተፈለገ ነው።
እሺ ወንድም የዘማርያም፣ አይ አውቃችኋለሁ። ቢንያምንም አውቀዋለሁ፣ አንተንም ያው ስለማውቅህ ነው አጋጣሚ የገባሁት። ላለመናገር የፈለግኩት ያው በልዩ ምክንያት ነው፣ ለዛ ነው እንጂ አዲስ አበባ ውስጥ ነው የማገለግለው። የቤተ ክርስቲያኗ አንድ አካል ነኝ። መሪጌታ ሰሎሞን እባላለሁ። ደብሩን መናገሩ እንግዲህ ለእኔ ለዛ ነው። ምናልባት ካልሆነ መውረድ እችላለሁ፣ ችግር የለም።
እሺ፣ በ inbox እናወራለን እንደዛ ከሆነ። እሺ። እሺ፣ እግዚአብሔር ያክብርልን። የሚገባ ካለ ይግባና ኧረ 7:30 ሆነ።
እኛ እሺ፣ እንደው ከይቅርታ ጋር እኔ ለዛውም ይቅርታ አድርጉልኝና አሁን እኔ መሪጌታን አከብራቸዋለሁ። ራሴን አልገልጥም ካሉ ለዛውም ቪዲዮ ክፈቱ ነው የምላቸው። በነገራችን ላይ ያው ለጥንቃቄ ብዬ ነው እንጂ ቪዲዮ ክፈቱ ነው። ምክንያቱም ማንም ይሁን ማንም በቅድስት ቤተክርስቲያን በቲክቶክ ላይ ከመጣ ደብሩን መናገር አለበት። ስለዚህ እኔ የምጠይቀው ጥያቄ መሰረታዊ ጥያቄ ነው። ዛሬ ቅድስት ቤተክርስቲያን የሚሳደቡ ሰዎች አሁንም ልንገራችሁ፣ አሁንም ቤተክርስቲያን ላይ ደሞዝ እየበሉ ከፍራሽ አዳሽ ጋር የሚሰሩ አሉ። ስለዚህ እኔ ቤት የሚመጣ የትኛውም ሰው እንትንም እንግዳ ከሆነ በቪዲዮ ተገለጡ ላለው ደብሮትን ንገሩኝ እላለሁ። አለቀ። የምንሰራው የቲክቶክ ደብር ለማቋቋም አይደለም። የምንሰራው ወደ ቤተ ክርስቲያን እንድትሄዱ ነው የምንሰራው። በዚህ በጎዳና ላይ ደግሞ በቲክቶክ ጎዳና ላይ ቁጭ ያልነው በጎዳና የሚደሰኮረው ዲስኩር በቅድስት ቤተክርስቲያን ላይ ልክ ስላይደለ መልስ እየሰጠን ያለን። ስለዚህ ራሱን የደበቀ ካህን፣ ራሱን የደበቀ አገልጋይ እኔ ቤት አልፈልግም። በአጭር አማርኛ የምነግራችሁ ለምን እዚህ ካሉት 766 ሰዎች በእርግጠኝነት 400ዎቹ ፍራሽ አዳሾች ናቸው። 400 ፍራሽ አዳሾች ናቸው ብዬ ነው የማምነው እኔ በነገራችን ላይ 400 ፍራሽ አዳሾች ምናምኖች ናቸው በእርግጠኝነት ሆኜ የምነግራችሁ ማለት ነው። ስለዚህ ከሆኑ ነኝ እዚህ ደብር ግልጽ አማርኛ ይቅርታ አድርጉልኝ። ይሄ ግዴታችን ስለሆነ ነው። በነገራችን ላይ ከ27 እስከ 1 ከገዳማት ተሰብስበው አየር ጤና ገነት ቤተ ክርስቲያን ስልጠና ይወሰዳል። በጎጃም፣ በወሎ፣ በባህር ዳር፣ በጎንደር ከደብር ከ27 እስከ 1 የተሰወረ ሰው ካለ ያ ፍራሽ አዳሽ ነው። በግልጽ ልንገራችሁ። ደግሞ እዚህ ያላችሁ ፍራሽ አዳሾች ጀግነናል። እዛው መግቢያው ላይ ካሜራ ጀግነናል እንድታውቁት። ገነት ቤተክርስቲያን ቃል አየር ጤና ስልጠና ልታደርጉ ከተለያየ ቦታ አበሏን ፈልጋችሁ የምትመጡ አየር ጤና ገነት ቤተክርስቲያን እዛው ጋር የሚያዩዋችሁ ሰዎች አላችሁ። በጎጃም፣ ጎንደር፣ ባህር ዳር ላይ ያላችሁ ከደብር ላይ የወጣ ካህን ነኝ የሚል ዲያቆን ነኝ የሚል ካጣችሁ እዛም ቦታ ላይ እኛም ጀግነናል፣ እኛም ጀግነናል፣ እንገልጣለን። እመኑኝ። ከ27 እስከ 1 ድረስ አየር ጤና ገነት ቤተክርስቲያን ነው ስልጠናው የሚሰጠው። እነ ዶክተር ማሙሻ ፈንታ ናቸው ያዘጋጁት። በግልጽ አማርኛ እና ይሄንን ነው። እሺ፣ ሌላ ሰው እድል ካለ እንስጥና እንትን እንበል። ኃይሉ ምን ሆኖ ነው የመጣው ደግሞ ዛሬ? ኃይሉ ጥያቄ ይዞ ነው። ካስዬ okay ገብታል አይደለ? ቪዲዮን አዘጋጅልኝ። እኛ መሪጌታ ኦርቶዶክስ አይደሉም አላልንም፣ ሌላ ነገር አልተናገርንም። ሁሌ የምንናገረውን ነው የምንናገረው። በቃ ደብሮትን ጠይቀናል። እርሱን መናገራችን አይደለም። እዚህ ስር በጣም ትልልቅ አባቶች እንደሚከታተሉ እናውቃለን። እኛ መጠንቀቅ ስላለብን ነው፣ መጠንቀቅ ስላለብን ነው። በካህን ስም በዲያቆን ስም ምናምን። የዮናታን አክሊሉን አንድ ያውጣልኝ። ጎጃም ላይ ሰዎች ካላችሁ አንዳንድ ቁጥር ጻፉልኝ። ጎጃም ላይ እና ወለጋ ያላችሁ አንዳንድ ቁጥር ጻፉልኝ። እሺ፣ አባታችን ቀሲስ ቴዎድሮስ ይፍቱን ይባርኩን። እንኳን ደህና መጡ።
እንደምን አደራችሁ፣ እንደምን አመሻችሁ። ፍቅረ ኢየሱስ፣ ዲያቆን ዳዊት፣ ዲያቆን ዘማርያም፣ ዶክተር ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን ደህና ነን። እሺ አባታችን እናመሰግናለን። ቶሎ በልልና ካሳሁን ምን እያደረክ ነው? የዮናታን አክሊሉን እሱን ግዴታ ርስት ላይ ያስቀምጠናል።
የቢራውን ነው።
የቢራው ነው፣ እዛ የዲያቆን ነኝ የሚለው። ጎጃም ላይ ጎንደር ላይ ያላችሁ ሰዎች ምልክት ስጡኝ እና ወለጋ ላይ thank you አንዳንድ ቁጥር ጻፉልኝ። ይህ አሁን የማሳያችሁ ሰው ፕሮቴስታንት ነው። እሷም እሱም ፕሮቴስታንቶች ናቸው። ምን እንደሚሉ ስሙ።
Welcome to the future of video.
ካሳሁን።
ጊዮርጊስ በጣም ነው የሚወደው።
ያየኛል ኢየሱስ ለካ ይመለከተኛል።
በቃ አባቴ።
አይቶ ሰምቶ የሚራራ አለ ከኔ ጋራ።
አስበላኸኝ፣ አስበላችኝ ነው።
ጭብጭቡላት፣ አንደኛ ነች።
ለካ ያየኛል ኢየሱስ ለካ ይመለከተኛል አይቶ
ወይኔ ወይኔ ወይኔ።
አንደኛ ነች።
የቆሎ ተማሪ ነው እሱ ጓደኛው ነው። አብሮት ሲቀድስ የነበረ መርጌታ ነው። እሺ።
ልዑል ማለት
አዎ ጓደኛው መርጌታ ነው። እሺ አብሮት ስንት ዓመት ቀድሷል።
ወይኔ።
እሱ ነፃ ወጣ።
አስበላኸኝ።
ዛሬ ነው የመጨረሻ ጓደኛዬ ናት ተመጣች አስቴር። በቃ ባለቤት ወይ ነበር የኔ ጋር ውሰደኝ እያልኳት ዛሬ ነው በቃ የምፈታ እያለ ነው የመጣው።
ተገብረ ተገብረ ሚካኤል በዊቶ ማኢዜ ተቀብረ ወይኔ።
መናተ
ወይ 9 ዓመት።
ስንት ዓመት ሆናችሁ?
9 ዓመቱ ከኔ ጋር ስንጋባ አለያዩዋችሁ ታውቃለህ?
9 ዓመታችሁ ከተጋባችሁ በምንድን ነው የተደከምከው?
መጠጥ ጊዮርጊስ ጊዮርጊስ።
በጣም ነው የሚወደው።
ጊዮርጊስ፣ በጊዮርጊስ ቢራ በል አሁን ሶስት ጊዜ ጩኸት ወጣለህ።
ወይ
በቃ።
ለኢየሱስ፣ ለኢየሱስ።
ይኸውላችሁ መቼም የዮናታን አክሊሉ ድራማ አያልቅም። በመጀመሪያ ደረጃ አሉባልታ ነው፣ አሉባልታ ነው። ከመጋባታችን ከተጋባን በኋላ ለይቻቸዋለሁ አለች። ስለዚህ ማነው ስሙ ፍጹም ነው የሚባል ሰውዬ ነው መድኃኒት ያበላኝ በቢራ፣ ዲያቆን ነኝ። አሁን በነገራችን ላይ thumbnail ኤም ላይ ማየት ትችላላችሁ። ይህም ፕሮግራም ልንሰራ ተዘጋጅተናል። ቲክቶክ ላይም አስተዋውቂያለሁ። ድራማ ነው። በመጀመሪያ ደረጃ እውነት አጋንንት ከሆነ ለምንድን ነው ለአራት የሚይዙት? እውነት እውነት የዮናታን anointed ከሆነ ለምንድን ነው ለአራት የሚይዙት? አጋንንት ከሆነ ለምንድን ነው? ቆይ እስኪ ፕሮቴስታንቶች ጠይቁ። ለምንድን ነው ቆይ አጋንንት ለአራት ለስድስት የምትይዙት? ቆይ ለምንድን ነው? ይሄ ድራማ ነው። አሁን ይሄ ዲያቆን ነበርኩ ይላል። አሁን ቀጥሎ ስትሰሙት ወለጋም ቀድሻለሁ፣ እንዲህ አይነት ቦታም ቀድሻለሁ ይላል። ግን ጴንጤ ነው። በነገራችን ላይ ጴንጤ ጴንጤ የሆነ ሰው ነው። ሚስቱም ጴንጤ ሰው። እቺ ሴትም ቀለሜ ላይ ታዩዋታላችሁ። በነገራችን ላይ ቀለሜ ቀለሜ ነች። አያችሁ። አሁን እኔ ለዮናታን አክሊሉ ትልቅ challenge አስቀምጬለታለሁ። እስቲ በቅድስት ቤተ ክርስቲያን ላይ እንዲህ እንደምትለው እስቲ አንድ ሙስሊም ይዘህ እንደዚህ ሞክር። አንድ ሙስሊም ይዘህ ሞክር። አርሲ ነጌሌን አትሻገርም። ልንገርህ፣ አርሲ ነጌሌን አይሻገርም። ሀገሩን ከሐዋሳ አርሲ ነገሌ አገሩን አይሻገርም፣ ብታምኑ ባታምኑ። ስለዚህ ድራማ በነገራችን ላይ በጣም የማፍረው ፕሮቴስታንቱ እንዴት እንደማይነቃ። እኔ ዘመናዊ ባለዛር ብየዋለሁ። ዮናታን አስባችሁታል? አውሊያ ቤት እንኳን ዛር ለዛር እንኳን አይያዝም። በነገራችን ላይ እሳት እየነደደ እኔ አውሊያ ቤት ኖሬያለሁ። ዛር ለዛር ሲደሰኩር፣ ዛር ለዛር ሲደሰኩር፣ በደንብ ስሙኝ። ዛር ለዛር ሲደሰኩር እሳት ባለበት ገልማ ውስጥ አንዱ አንዱን አይዝም። በነገራችን ላይ ይሄ ድራማ ነው። ፕሮቴስታንቶች ለምን አጋንንት ይያዛል? ለሶስት ለአራት ለአምስት የኢየሱስ ክርስቶስ ስም ኃይለኛ ነው ካላችሁ ለምን ትይዙታላችሁ? እናስወጣዋለን ጀግና ነን ብላችሁ አይደል የቀረባችሁት? ለምን ለአራት ትይዙታላችሁ? ከዛ በተረፈ በቢራን የገባ እና ባሌ ነበረ ምናምን ጴንጤዎች እነዚህ ሰዎች በእውነት ለመናገር ጎጃም ላይ ሙሉ ወንጌል ቤተክርስቲያን የሚገቡ ሰዎች አልነበሩ? እውነት ለመናገር ማለት ነው። ድራማ ነው። በነገራችን ላይ አንድ ልጅም የሰራውን ቪዲዮ አይቻለሁ። ማህተብ ያደረጉ ማህተብ ሁሉ ማህተብ ከ8 ብር 15 ብር ገብቷል ሰሞኑን። እነ ዮና ተገዝተው አርጋችሁኑ እየተባለ ማለት ነው። አንድ logic ግን ልንገራችሁ፣ በውሸት የሚከብር እግዚአብሔር የለም። እውነት ለመናገር የተአምራት ዝና ይወራ ከተባለ በቅድስት ቤተ ክርስቲያን ብዙዎች በጸበል ቦታ ይፈታሉ። ማዳን እግዚአብሔር ነው። ግን ይህ ድራማ ነው። በሙዚቃ የተቀነባበረ ድራማ ነው ዮናታን የሚሰራው። የዛሬ 2 ዓመት የነበረችዋ ልጅ ትዝ ትላችኋለች አደለ? በየገዳሙ ምናምን ምናምን 19 ዓመት ፕሮቴስታንት ነበረች። እኔ ነኝ የገለጥኳት። ቀጥሎ አሁን ዱከም ምናምን የሚባሉ ሴትዮ አሉ። እሳቸውን ካያችኋቸው የዛሬ ዓመት interview አድርጓቸው ነበር። እሳቸው interview አድርጓቸው እቺው ልጅ interview ተደርጋ ልጅየው ራሴን ያመኛል ብላ መጨረሻ ላይ እግዚአብሔር በሚያውቀው እሺ እንግዳ እኔ እንትን ካላደረግኩኝ አታስገቡብኝ። እሺ በትዕግስት moderator ኦች ሁላችሁንም block አደርጋለሁ ካልሆነ። ስለዚህ እቺ ሴትዮን አሁን ሄዶ 50,000 ብር እንደሰጠ ድራማ፣ entertainment፣ business። ሴትየዋን እዩ ከፈለጋችሁ ቪዲዮዋን አውርዶታል። የዛሬ 2 ዓመት የነበረችው የዱካም ሴትዮን የዱከሟን ሴት ራሷን ቪዲዮዋን አውርዶታል። እንደገና ድራማውን እንስራ አለና ህፃን ልጅ ጨምሮ ሶስተኛ ልጅ የት ነች? እቺ የልጄ ልጅ ነች ትላለች። በነገራችን ላይ እቺ የልጄ ልጅ ነች ትልና ልጅሽ የት አለች ታዲያ ስትባል ቤቷ ነች፣ ግን kitchen ውስጥ ነበረች። ጠላ ምናምን ምናምን ብላ የሰራችው አይታችሁት ከሆነ ሴቷን ልጅ እስኪ እይኝ አላትና ከዛ በኋላ ጮኸች ሴቷ ልጅ። ህፃናቶች ግን የዋሆች ናቸው። በቃ ህፃኗ አይኔን እዩ እስራኤል አታል ዮናታ ማለት ነው። ይኸው ፍጥጥ ብላ ታይዋለች። እስኪ ተመልከች ይኸው ብላ ላሳያችሁ እችላለሁ። ዮናታን አክሊሉ በድራማ ነው በማ የኦርቶዶክስ አገልጋይ ነን በሚሉ ይኸው እንደምታዩት ዲያቆን ነኝ ብሏል። የት ዲያቆን ነህ ብትሉት አይናገርም፣ አይናገርም። ግን ጥያቄ ፍጠርባችሁ። ለምን ለአራት ይዟቸዋላችሁ? ለምን ለአራት ይያዛሉ? ለምን ለሶስት ይዟቸዋላችሁ? ለቪዲዮ አይደለ? ለምን ትይዟቸዋላችሁ? እርግጠኛ ነኝ ድራማ የሚሰሩት ሊወድቁ ይችላሉ። ግን ድራማውን የበለጠ ተቀባይነት ለማግኘት ለአራት ለአምስት ታግሎ እንትና 95% የዮናታን አክሊሉ የተነበየላቸው ሰዎች ሞተዋል። 95% ከዚህ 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 ቦታ ብዬ ልናገር እችላለሁ። አውርዷል ቪዲዮዎቹን። ስለዚህ አሁን እንዳያችሁት ዲያቆን ነበርኩ፣ በቢራ ነው የገባሁት። ፍጹምና እሱ ከተጣሉ ቆይተዋል። በነገራችን ላይ እኔ ነኝ ያጣለዋቸው ትላለች ራሷ ሚስትየው፣ የለየዋቸው እኔ ነኝ ትላለች። ስለዚህ አሁን ለምሳሌ ፍጹም ፍጹም ስላለ ፍጹም ነው ያለው ፍጹም ፍጹም ስላለ ፍጹም መድኃኒት ልዑል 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 ልዑል። ታዲያ እኔ ነኝ እኮ ያጣላዋቸው፣ ልዑልና እሱ እኮ ተጣልተዋል። ግን እውነት ለመናገር እንደዚህ አይነት ቪዲዮዎች መልሳችሁ ስትያዩቸው ምንድን ነው የሚሰማችሁ? ዮናታን አክሊሉ ላይ ያሉት እስከ ዛሬ በዚህ 4-5 ዓመት ያሉ እህቶች ያሉ ወንድሞች አንዳንዶች ተጣልተዋል። ለዛው ቪዲዮን አውርድ በሚል ማለት ነው። ተጣልተዋል። አውርድ ቪዲዮን ብለው በክፍያ የተጣሉ አሉ። ነግሬያቸዋል። የዛሬ ዓመት editor ኡን በቦክስ ብሎት ኮምፒውተር ሰብሮ ምናምን ነው የወጣው። ድራማ ነው፣ ያበቃል። በነገራችን ላይ ግን ዮናታን አክሊሉ አሁንም ስለምትሰማኝ ቅድም ስለላኩለ እስኪ ይቺን ነገር ሙስሊም ላይ ሞክር። አንድ ሙስሊም ይዘህ ከፈለ ሼው ሼው ሲያስብል አትሻገርም። አሰላ አርሲ ነገሌ እውነቱ ይሄ ነው። እውነቱ ይሄ ነው። ቢዝነስ ነው፣ ድራማ ነው። ይኸው ጊዮርጊስ ብሎ አንደኛው ዘፈነ። አሁን ደግሞ ይኸው ጊዮርጊስ ብሎ ዛሬውኑ ድራማ ትሰራላችሁ። ድራማ ኔትወርክ ድራማ ነው። እንድትነቁ ነው። እርግጥ አንተ ላይ የደረሰው ማንም ላይ አልደረሰም። እንደው አናወራውም እንጂ ማለት ነው። ስለዚህ በግልጽ አማርኛ እዩት። የእንትኗንም ሴትዮ ድራማ ነው በቃ። እና እውነታው ይሄ ነው። ይሄን እንድትረዱ በትህትና እንጠይቃችኋለን ማለት ነው። መልካም ዶክተርዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አባታችን ቀሲስ ቴዎድሮስ እንደምን አሉ? እንዴት አደሩ? ይፍቱኝ ባርኩኝ አባታችን። እነ ዲያቆን ዳዊት ዘማሪ ስምህን አይደፈር፣ ለዲያቆን ፍቅረአብ ካስሽ፣ ሁላችሁንም ሰላም ብያለሁ። እንዲሁም መዓዛ እህታችን ከታች ያላችሁትም ወንድሞቻችን ሁሉ ሰላምታ ይድረሳችሁ። በአዲሱ ዓመት አልተገናኘንም ይመስለኛል። መልካም አዲስ ዓመት በድጋሚ።
እናመሰግናለን ዶክተርዬ። መዓዛ በውስጥ አናግሪም ብዬሽ ነበር። ባለፈውም ገብተሽ ነበር አይደለ? መዓዛ መዓዛ mute ነሽ።
Mute ነሽ፣ mute ነሽ፣ mute ሽን ክፈች።
እንትን አልመለስክልኝም።
አልጻፍሽልኝም መዓዛ።
እ?
አልጻፍሽልኝም።
አዎ፣ እንደዚህ የሰላምታ እንትን ስል መልስ ስለሌለ ዝም አልኩኝ።
አይ፣ አልጻፍሽልኝም። አባቶችን ለማግኘት ተነጋግረሽ ነበረ። እሺ፣ እንዴት ነሽ?
አዎ፣ ሰላም ነኝ። አሁን ትንሽ ከእነሱ ጋር እየተነጋገርኩ ነው። በሰዎች ይሄን ጉዳይ እኔና የእሱን ጉዳይ ይዘውታል። ትንሽ እሱን ላስጨርስ ብዬ ነው፣ ግን ጤናዬ ጥሩ ስላልሆነ ግዴታ መሄድ አለብኝ ወደ ጸበል። የዮናታንን እና የኔን ጉዳይ ሰዎች ይዘውታል።
ምን ማለት ነው? አልገባንም እህት አለም።
ችግሩ እኮ ከእሱ ጋር ነው።
አብራሪና ተናገሪ መዓዛ። አሁን አንቺ እኮ ባናት ገብተሽ ችግሩ ከእሱ ጋር ነው ብለሽ ቀጣልሽ። ከማን ጋር ምንድን ነው ችግሩ? በደንብ እዚህ ያለው ሰው አሁን ማንም የሚያውቅ የለም ይህን ታሪክ። ስለዚህ የምትናገረው ሀሳብ ካለ አብራርተሽ ተናገሪ።
አዎ፣ እኔ መጀመሪያ ያው እንትን በፕሮቴስታንት ውስጥ ነኝ። በሆነ የዛሬ 2-3 ዓመት አካባቢ ነው ኢየሱስ አማራ ነው ብሎ ሲያስተምር፣ እኔ ደግሞ በፌስቡክ ለምን ኢየሱስ እኮ ብሔር የለውም፣ እናንተ አማራ ነው ስትል ነገ ደግሞ ሌላ ሰው የኛ ምናምን ይባላል እና ይሄ አስተምሮ ትክክል አይደለም ብዬ ጻፍኩለት። እና በሶስተኛው ቀን መሴንጀር ላይ አንድ ሰው መጥቶ እንዴት ዮናታንን ትነኪያለሽ አንቺ ማንሽ ምናምን ብሎ በጣም ተሳደበ። እንደሚገለኝ ነገረኝ። ከዛ በዛ ወቅት ደግሞ እኔ ውጭ ሀገር ነበርኩኝ። አሁን በህመም ምክንያት ነው ሀገር የገባሁት በዚህ ጉዳይ እና በጣም ስለታመምኩኝ የሆነ ነገር ቢፈጠር አገሬ ልግባ ብዬ መጣሁ እና እንዳልኩት አይ እኔ ህግ ያለበት ሀገር ነው ምንም አታረገኝም አልኩት። ዝቶ ሄደ። Block አደረግኩት። በድጋሚ ደግሞ በሌላ ስልክ መጣ። ያው ቴክኖሎጂ ገብቶ የምኖርበትን የጋታውን የቁጥሩን የመስመሩን ቁጥር ሁሉ አምጥቶ እዚህ እንደምትኖሪ እናውቃለን እንገልሻለን አለኝ እና ወደ ፖሊስ መሄድ አለብኝ ምናምን ብዬ ደግሞ እሱ ያለው እዚህ ሀገር ነው ታውኩት። አሁንም block አደረግኩት። በሶስተኛው ደግሞ አሁንም በሌላ ቴሌፎን መጣ እና ይቅርታ አይሰማም?
ይሰማል፣ ይሰማል።
አሁን ደግሞ በሶስተኛ በሌላ ቁጥር መጣ። ይቅርታ የኔ እህት sister ዬ ምናምን ዮናታን ማለት ሌባ ነው አለኝ። እኔ ሌባ ይሁን አላውቅም፣ ምንም አውቀው የለም። Just እኔ የሰጠሁት አማራ ነው ላለው ትምህርት ሰጠው እንጂ አላውቅም፣ አንተ ታውቃለህ ብዬ block አደረግኩኝ። አሁንም ደግሞ በሌላ ደግሞ በቃ ሲም ካርድ ይመጣል። መጣና ደግሞ ይቅርታ አረበኝ አለኝ። እሺ እኔ ክርስቲያን ነኝ ይቅርታ እልሃለሁ። እሺ አልኩና ይቅርታ አልኩት። ከዛ ጓደኛ አለሽ ወይ ምናምን ሲለኝ እኔ ትልቅ ሴት ነኝ፣ ባለትዳር ነኝ፣ ልጆች አሉኝ፣ አልችልም ስናምን አልኩ። እሺ የጌታን ነገር የሆነ ሰው በ Messenger መጥቶ ራሱ ዮናታን ይሁን ሌላ ሰው ይሁን አላውቅም።
እሺ እህቴ አንድ ነገር ልንገርሽ። ስንት ዓመት ፕሮቴስታንት ነበርሽ?
13 ዓመት።
እሺ 13 ዓመት ጥሩ። ምናልባት አሁን ባለፈውም በግልጽ አማርኛ የነገርኩሽ ወደ ቤተ ክርስቲያን ቅረቢ፣ ትምህርትሽን ተማሪ፣ ከዛ በኋላ ክርስትናሽ ላይ አተኩሪ ብዬ ነግሬሻለሁ። እኔ እንግዲህ አሁን አንቺ ያው አንዳንድ ጊዜ ምንድን ነው ያው የምትጻጻፊው የተለያየ ነገር ማስፈራሪያ ምናምን ምናምን ብለሽ የምታነሻቸው ነገሮች አሉ። ስለዚህ መዓዛ እኔ አሁን የምመክርሽ ምክር ምንድን ነው መሰለሽ፣ እንደዚህ አይነት የአእምሮ እክል አለ። በነገራችን ላይ ብዙ ፕሮቴስታንት ውስጥ እኔ እንኳን የማውቃቸው ከ20 እና ከ30 በላይ ሰዎች አውቃለሁ፣ የአእምሮ እክል ያጋጠማቸው ማለት ነው። ስለዚህ በ Messenger አስፈራራኝ፣ በምን አስፈራራኝ የምትይው ነገር ስልክሽ ጥሩ አይደለም፣ ኢንተርኔትሽ። በውስጥ አናግሪንና በነገራችን ላይ ግልጽ የሆነ ነገር መናገር ስላለብኝ ነው። ስለዚህ ከዮናታን አክሊሉ ጋር ተገናኝተሽ ተቀምጠሽ ታውቂያለሽ? ተወያይተሽ ታውቂያለሽ? መዓዛ፣ እሺ፣ መዓዛ።
Mute ናት። Mute ማንሳት አለባት።
አዎ፣ mute ነች።
Okay፣ አሁንስ?
ከዮናታን አክሊሉ ጋር በአካል ተገናኝተሽ ተወያይተሽ ታውቂያለሽ?
አላውቅም፣ ግን አንድ ሰው አሁን ከሱ ጋር ወደኋላ መመለስ አይጠበቅብሽም፣ ያለውን መንፈሱን እናስወጣልሻለን። ከሱ ጋር ደግሞ በእርቅ የሚደረግና እርቅ ካላደረግሽ ልትፈወሽ አትችይም። እሱን ቂም ስላለ ለዛ ነው የማትፈወሹ ምናምን አሉ።
ማን ነው እንደዚህ ያለሽ?
ሌሎች ፓስተሮች። አሁን ጉዳዩ ተይዟል። ገና አሁን ከሱ ጋር ሊያገናኙኝ ይሁን አላወኩም።
እህቴ እንግዲህ አንድ ነገር ልንገርሽ፣ ሁሌ እንደምነግርሽ አሁንም ደግሜ ለሶስተኛ ጊዜ መዓዛ እነግርሻለሁ። በውስጥ ጻፊልኝ፣ ያለሽበት ቦታ ትተርፊ ዘንድ። ይህ አእምሮ በነገራችን ላይ እንዲህ አይነት ብዙ በ depression ብዙ ብዙ አሁን እንግሊዝ ሀገር አንድ የምትደውልልኝ ያለች እንደዚህ አይነት እና በውስጥ ብናናግርሽ ጥሩ ነው። ስለዚህ
አይ እሱ እኮ አይደል፣ እኔ እኮ የከተተብኝን መንፈሱ እኮ ተገኘ እኮ፣ ጠንቋዩን እኮ አገኘ ነው። እሱ የሚያመልከውን ጠንቋይ በአካል አይደለም ያገኘሁት፣ በስልኩ ተሰጥቶኝ ብነግርህ ረጅም ነው እንትኑ። ጠንቋዩ ተገኘ፣ አየር ጤና እንደሚኖር፣ ይሄ የሚጻጻፈኝ ሰውዬ አሁን የጀመርኩልህ ጠንቋይ እንደሆነ በምን አወቅሽ ብትለኝ ሲጻጻፈኝ እያለ እኔ friend ኦቹን ጻፍኩኝ። ለክፉም ለደጉም ጤናዬ እየታመምኩ ስመጣ ከዚህ ልጅ ጋር መጻጻፍ ከጀመርኩ ጀምሮ ማናገር ታመምኩኝ። እንቅልፍ ማጣት፣ መበሳጨት፣ ራስሽን አጥፊ ምናምን መንፈስ ነው የገባብኝ የከተተብኝ። ከዛ block አደረገኝ። እኔ ግን ለማንኛውም friend ኦቹን ይዤ ነበር። በ friend ኦቹ አንዱ ጋር ገብቼ ስጠይቀው እንዲህ እንዲህ ሻሎም፣ nickname ኡ ሻሎም የሚባል ሰው እንደዚህ ያደረገኝ ስለው እንደዚህ አይነት ሰው የኔ friend የሆነ አዎ እኔ አላውቀውም አለኝ። ለሚቀጥለው ደግሞ ለሌላ ሰው ስሞክር ደቡብ አፍሪካ የሚኖር ሰው ነው። አሁን ይቅር በለኝ ዋሽቼ ግን አገኘሁት፣ እቃ ጠፍቶብኛልና እባክህን ከሴቶች ጋር ነው ካምፕ ላይ refugee ነው የምኖረውና ወርቅ ጠፋብኝ፣ እስቲ እባክህ ጠንቋይ ፈልግልኝ አልኩት። እኔ በ system ገብቼ ያ ሰው ግን ምን አለኝ? እኔ አባት አጎቴ ጠንቋይም ነው ፓስተርም ነው church አለው። እውነተኛ ከሆንሽ በኢትዮጵያ 15,000 ከከፈልሽ አገናኝሻለሁ ተባልኩኝ። ከዛ አገኘሁት ጠንቋይ።
ቆይ ቆይ ቆይ፣ መዓዛ፣ መዓዛ፣ መዓዛ።
ብዙ ነገር አለ እኮ።
እሺ፣ አሁን ይኸውልሽ በአጭር አማርኛ እኛ አሁን እኔ የምመክርሽ በአጭር አማርኛ እንደ አንቺ አይነት 30 40 ሰዎች አውቃለሁ። በግልጽ ነው የምነግርሽ። ስለዚህ በውስጥ አናግሪንና ትረፊ።
እሺ።
በቃ በውስጥ፣ ምክንያቱም እንደ አንቺ አይነት የማውቃቸው ብዙ ሰዎች ስላሉ ይህም በፍጹም ትህትና ነው የምመክርሽ። ይሄንን ይሁን እንትናችንን በነገራችን ላይ ብዙ ብዙ በእንደዚህ አይነት እክል ውስጥ ያሉ ብዙ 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 ፕሮቴስታንቶች አሉ እና ባለፈው መክሬሻለሁ፣ ከሰዎች ጋር ተገናኝ ብዬሻለሁ። ተገናኝና ወደ ቤተክርስቲያን ቅረቢ፣ ጸበል ሂጂ። ጸበል ብቻ ሳይሆን ከአባቶች ጋር እዛ ንስሐሽን ግቢ። ከዛ በኋላ ነፃ ውጪ። ከዛ በተረፈ ግን አሁን የተነሳንበትን ዓላማ miss እንዳናደርገው። ምክንያቱም እኛ አሁን ዮናታ ከስድስት ወልዷል ብዬ እኔ ስናገር ስድስት ወልዷል ስል በመረጃ ነው። የለመኑኝም ሰዎች አሉ። አይታችሁ ከሆነ ፎቶ ለቅቄ አስወርደውኛል። ለምነውኝ ማለት ነው። ለምነውኝ ሴቶቹ ሶስቱ ደውለውልኝ ቢንዬ አንተ እውነተኛ ሰው ነህ፣ ለልጆቻችን ዮናታን እኔ በውሸት አልከስም፣ ለልጆቻችን ስትል ያሉኝ አሉ። አንዷ ዱባይ ነው የምትኖረው። ከዛ በተረፈ ጠንቋይ ለራሱ አያውቅም እንደሚባል እውነት እንነጋገር ከተባለ እግዚአብሔር ልጅ ይሰጣል ብለህ የተነበይካቸው ሴቶች አንዳቸውም ልጅ አላገኙም። እንኳን እነሱ የአንተ ሚስት እንኳን በ artificial ማህፀን ነው ልጅ ያገኘችው። South Africa፣ እኔ ውሸት አልወድም። ፊንላንድ ነበረች፣ ከዛ ከፊንላንድ South Africa። እና ድራማ ነው፣ ድራማውን ንቁ ነው የምለው። ከዚህ ብላችሁ ይጋጣችሁ ገንዘቡ። እና ይሄ ነው በግልጽ አማርኛ የምናገረው። እና ይሄ ሰው አሁን ያነሳው ነገር አለ። ዲያቆን ነኝ የሚል ሰው አቅርቦ በቢራን የገባሁት ስላለ ማህተብ እያሳሰረ ቅድስት ቤተክርስቲያን ላይ የሚያነሳው ነገር ስላለ ዝም ማለት ስለሌለብኝ ማለት ነው። ያው እኔና ዮናታን አክሊሉ በግልጽ እንደምታውቁት የድሃ ቤት ሲያፈርስ ነው የተጣላ ነው። የድሃ ቤት አፈረሰ፣ ተጣላን እንጂ በጣም የሚያከብረኝ ሰው ነኝ። መጨረሻ ላይ ግን ብዙ ነገር በቅድስት ቤተክርስቲያን ባነሳው ነገር ተያይዘን እስከዛሬ ያለን ማለት ነው። ቢገለኝ ድሮ ይገለኝ ነበር በነገራችን ላይ። እርግጥ ተገናኝተን እናውቃለን በአካል ማለት ነው። እና ጋርዶቹ ለምንድን ነው አጋንንት ያለበትን ሰው ለአራት የሚይዙት? የእግዚአብሔር እጅ እጁ ላይ ካለ፣ የእግዚአብሔር ክብር እጁ ላይ ካለ፣ ሐዋርያው ቅዱስ ጳውሎስ ነኝ ብሎ እየተናገረ ስለሆነ ለምን ለአራት ይዙታላችሁ? አጋንንት ያለበትን ሰው ሌባ ነው፣ entertainment ነው። እቺን ደግሞ ስራ ዛሬ ከጀርባ ሌላ አካል እየደገፈክ እንዲህ የምትሰራትን እስቲ አንድ ሙስሊም ላይ ስራችን ድራማ አንድ ቀን አታድርም። አንድ ሙስሊም ላይ ስራ፣ አንድ ዋቄፈና ላይ ስራ እስቲ አንድ ቀን አታድርም። አንድ ቀን አታድርም። ይሄን ነው እየተናገርን ያለ ነው። አንድ ቀን አታድርም። አንድ ቀን እንደዚህ የሚያደርጋችሁ የምዕራባውያን እጅ ነው፣ ቢዝነስ ነው። ይሄ እውነት ነው። ለምን እኔ የሰው ስም በውሸት አነሳለሁ? ስለዚህ ጎጃም ላይ ያላችሁ ሰዎች እንግዲህ የጎጃም አገልጋዮች ይሄን ሰው ታውቁታላችሁ ወይ? ፎቶውን አሳየን። ፎቶውን ብቻ ካስዬ አዘጋጅና ካሜራውን ታቡን አምጣና light ልጨምርልህ ታሳየናለህ። እና ይሄ ነው፣ ከልብ ነው የምናከብራችሁ። እንደዚህ አይነት ሰዎችን ማወጣጣት ስላለብን ፕሮቴስታንቶች ናቸው። ማርቆስ ሙሉ ወንጌል እውነት fair ነው? እነ ዶክተር አበበ fair ነው? እንደዚህ አይነት ድራማ ሲሰራ ለእናንተስ እሑድ ጉባኤ ላይ fair ነው? እነዚህ ሁለት ፕሮቴስታንት የሆኑ ሰዎች የዮናታ ጋር ሄደው የሚሰሩት ድራማ fair ነው? እንደው እኮ ድራማ እኮ ድራማ እንዴ! እና በኋላ እመጣለሁ። በነገራችን ላይ የምጨርስበት አርዕስት አንድ ሌላ ቪዲዮ ስላለ እሱን እንትን እናደርጋለን። ምናልባት ፎቶውን አይቶ እንግዲህ ግልጽ ምንድን ነው የሚለው፣ ወለጋም ላይ ነበርኩ ብሏል። ብዙ ቦታ ነው የቀደስኩት ይላል። ልዑል ይላል፣ ልዑል ይላል፣ ልዑል ወይ እንትን ድራማ አይቶ ነው እንደ ይሄ ምንድን ነው? አንድ ድራማ ነበረ እነ እንትና የሰሩት ድሮ ቤቶች ነው ምናምን የሚባል። እሺ ይቅርታ፣ light እንዲህ ብትጨምር ፎቶ በደንብ ይታያል። እሺ፣ መምህር ሰለሞን ጤና ይስጥልን። እሺ ሰለሞን ጤና ይስጥልን። እሺ አስገባኝ ስላሉኝ መልሼ አስገብቼዎታለሁ።
ወይ የቢንዬ ድጋሜ ገባ። ኧረ እርስዎም የሚባል እንኳን አይደለሁም፣ ያው ታናሽ ነኝ። ይገርማል፣ ብዙ ትንቅንቅ ነው። እኔም ከፕሮቴስታንት ጋር በተለይ ቄስነን ዲያቆንን መሪጌታንን የሚሏት fake fake ነገር ገብተህ account የምታይ እነሱ ጋር ነው። በጣም ትንቅንቅ ነውና በውስጥም ምናምን የሚያስፈራሩ ስላሉ ደብሩን ያልነገርኩ ለዛ ነው። ለማንኛውም በቅዱስ ጳውሎስ የአራተኛ ዓመት የሐዲሳት ትርጓሜ ደቀ መዝሙር ነኝ። በውስጥ ደግሞ ደብሩን ጽፌልሃለሁ፣ እንተዋወቃለን፣ ችግር የለውም። በጣም አንተ ትልቅ ኦርቶዶክሳዊ መንገድ ጠራጊ ነህና በጣም ደስ የሚል ነገር ነው። በተለይ ይህች ዲያቆን ነኝ የሚሏት ነገር ቅድም ያሳየኝ ቪዲዮም እየሳኩ ነበር። ንቅሳቷን ይችን ይችን አድርጋ ሴቷ ደግሞ አለ አንድ የመስቀሉ ቃል የሚል ቲክቶክ ላይ እንደዚህ ቄስ ነኝ እያለ እየለጠፈ የሚያጭበረብር ማለት ነው። እና በእሱም ቪዲዮ ሰርቼበታለሁ። እንደው አትብ ገጼን እንኳን መውጣት ያቃተው ማለት ነው። ቄስ ነኝ እያለ ይሰክሳቸዋል። ስለዚህ በዚህ ስለመጡ ይህን ማጋለጡ መልካም ነገር ነው። በጣም ደስ የሚል ነገር ነው። እኔም ከነሱ ጋር የምታገል አንደኛው ሰው ነኝና ለዛ ነው ደብሩን ያልነገርኩ፣ ለ private ነው። ለዛ ነው። Mute ነህ፣ mute ነህ።
መልካም፣ እናመሰግናለን። እንደምን አሉ ገብረ መድህን?
ጤና ይስጥልኝ ቢኒ፣ እንዴት አለህልኝ?
እንዴት ነው አባታችን?
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
ክቡር መጋቤ ጥበብ ቀሲስ ቴዎድሮስ እንዲሁም ሌሎች አባቶች ይደርብኝ፣ በጸሎታቸው አስቡኝ። ሰላም ነኝ።
እግዚአብሔር ይመስገን ደህና ነን። እግዚአብሔር ይመስገን። እግዚአብሔር ይመስገን።
ከእኛ አዳምጣለሁ፣ ብዙ አልቆይም። ግን እንደው አንድ ነገር አንተ ካነሳው ጠቁሜ ለማለት ነው። አንድ ደቂቃ ብቻ። አሁን መርጌታንን ዲያቆንን የሚሉት ነው። ምናልባት እዚህ comment ላይም ከስር እያየው ነበረ። ዘይተገብረ ተገብረ ወዘይተነግረ ተነግረ ሚካኤል መዊቶ ማይዜ ተቀብረ የሚለዋን ከስር እየጻፉ ይቺ ህሳ ይሉ ነበር እና ምናልባት comment ኡን እንኳን እንከታተልም ቁም ነገሩ ላይ ነው። ዞሮ ዞሮ ግን ይቺ አባባል ወደ ሰሜኑ ክፍል ብንሄድ የትኛውም አራሽ ገበሬ የሚናገረው ቋንቋ ነው እና እንደ ትልቅ ነገር ልክ እውነት የቤተክርስቲያን ግዕዝ አዋቂ አስመስሎ የቀረበበት መንገድ ይሄ የተበላበት ነው። የትኛውም ሰሜኑ ክፍል ብትሄዱ ማንኛውም ገበሬ ይሄንን ይነግራቸዋል እና እንደ ታሪኩ ነው የሚነገር ስላለ ነው። ወደዛ ወደ ታሪኩ ውስጥ አልገባም። ሌላው ሴትዮዋ የተሳሳተችውን ነገር አንድ ቁም ነገር ልንገራችሁ። መርጌታ ነው አብረው ይቀድሱ ነበር ብላ ነው የተናገረችው። እንግዲህ ቅዳሴና ማህሌት እንኳ ለይታ የምታውቅ ሴት አይደለችም። መርጌታ ማህሌት ይቆማል እንጂ አይቀድስም። እና ሰው በደንብ ማስተዋል የሚነገሩ ነገሮችን የምናስተውል ከሆነ አንሸወድም ብዬ ነው የማምነው። ከእንደነዚህ አነጋገሮች መረዳት እንችላለን ለማለት ነው። እንዲያችን ለማስተላለፍ ነው። እግዚአብሔር ያክብርልኝ ቢንዬ። ሌሎችን አስገባ፣ እኔ ከታችኜ እሰማለሁኝ። እግዚአብሔር ይስጥልኝ። ሰላም ዋሉልኝ።
ችግር የለውም። ሁኑልን ሁኑልን፣ ችግር የለውም። ካስዬ አሁን አዘጋጀልኝ። እስኪ በትዕግስት ስሙት። ማለት ይኸውላችሁ እኔ አንዱ ምንድን ነው ይህ የፍራሽ አዳሽ የፕሮቴስታንቲዝም ጎዳና አንደኛ ጸሎቱ ወደፊት እመጣበታለሁ። ጸሎቱ ራሱ አሉባልታ ነው፣ አሉባልታ ነው። ሁለተኛ አጋንንት አስወጣው የሚለው system ከየት ነው የመጣው? መጽሐፍ ቅዱስ ብቻ አይደለም የሚሉት የትኛው ነው እንደዚህ የያዘው? በ guard ምናምን። በነገራችን አዲስ guard ኦች ናቸው የተቀጠሩት እና ግን በቤተ ክርስቲያን ላይ ለምን የሚለውን ነው የማነሳው። ለምን ከዛ ሴትየዋ ራሱ የምትናገረው ዱባይ ነበርኩ እንደዚህ፣ እሱ ደግሞ ዲያቆን፣ ከዛ ልጅም እኮ ትመጣለች ዮኒ ጋ የዛሬ ዓመትም ዮኒ ጋ ሂድ ተብሎ እኔ ፕሮቴስታንት ነኝ ብሎ መኖር አይቻልም ወይ? በነገራችን ላይ ከፕሮቴስታንቶች ላይ አጋንንት ይወጣል። የቲቢ ጆሹዋን አገልግሎት ማየት ትችላላችሁ። ብዙ ፓስተር ነኝ፣ ብዙ ሐዋርያ፣ አንዱ አጋንንት ለአንዱ አጋንንት ይገዛል። ሌላው በመዝሙርና አጋንንት ጋር በማስወጣት ክርስትና ይመሰረታል ወይ? እንደዛ ከሆነ እኮ አውሊያ ቤት አንዱ ዛር ለምሳሌ ሺአንበሶ ይባላል። አውሊያ ቤት ሺአንበሶ ለነ ኦፋ ለነ ጠቋር አለቃቸው ነው፣ ይገዛሉ በነገራችን ላይ። እና ለዚህ ነው እኮ ጌታ አጋንንት ስለወጣላችሁ ስላስወጣችሁ ደስ አይበላችሁ፣ በሰማይም ደግሞ በስም ይህን አደረግን አጋንንት አስወጣን አላውቃችሁም፣ አጋንንት በማስወጣት doctrine አይሰራም። በነገራችን ላይ በደንብ ስሙ፣ በደንብ ስሙ። ዛሬ ይውጣላችሁ። አጋንንት ወጣ። አጋንንት ሲቆይ አንድ ነገር ለአራት ተይዞ ሰው ከያልጮኸ ለስንት ይጮሃል? ጀግንነት ቆሞ ውጣ፣ አለቀ። ለአራት ተይዞ ለሶስት ተይዞ እዚች ጋር ደግሞ የምትያዝ ነገር አለች። እዚህ ጋር በጣም sensitive ነች። እንድትነቁ ነው። እኔ እንግዲህ ጮኩ አደለ? ብዙዎቻችሁ ነቃችሁ አደለ? እና አቤል አቡናን ከዚህ በፊት ስናገር እዛ ቦታ ብዙ ነገር ነው ያለው ብዬ ስናገር ብዙዎቹ ተቃውመውኝ ነበር። አሁን ብዙዎቹ እውነትን ገዝተዋል። ትናንትና ምሽት እንኳን አሁን የምትሰማኝ ልጅ አለች። ትናንትና ምሽት እንኳን ከውጭ ሀገር ደውላ እሱንማ ቆሻሻ ነው እኔ ራሴ አውቀዋለሁ ያለችኛለች። አሁን እየሰማች ነች። ትናንትና የደወለች ልጅ እናንተ የምታውቋት እዚህ ሚዲያ ላይ። ስለዚህ entertainment ኡ አይበቃም ወይ? ድራማው አይበቃም ወይ? መዝሙር እና አጋንንት ማስወጣት doctrine አይሆንም። አዎ ተሽ እየሰማ ነው። እሺ ጎሽ ጎሽ እየሰማ ነው። አይሆንም። ስለዚህ አሁን በትዕግስት ስሙና ከዛ በኋላ ሀሳብ እንሰጣለን። እራሳቸው ንግግራቸው ድራማው እንዴት እንደሆነ ካስ እያዘጋጅተሃል።
ዴቤኒ እሺ፣ አዘጋጅቻለሁ።
ተሽዬ ጥያቄ አለ? ተሼ ጥያቄ አለ? ትፈሩታላችሁ የታጠቀ ስለሆነ።
መርጌታ ነበረ። ይቺ መርጌታ የሚሏት እንደ ጠንቋይ ስለተፈረጀች እኮ ነው። ባሌ መርጌታ ነበር ሲቀድስ አለች። እንግዲህ መርጌታ በማህሌቱ ነው ሲያገለግል የምታውቁት ሁላችሁም። ግን ይቺ መርጌታ የምትለዋን ስሟን ለማጠልሸት ሲባል ይቺ ደፍተራ ከምትለው ጋር አያይዘው እንጂ መርጌታ ነበር አብሮ ይቀድስ ነበር አለች። ሲጀመር መምህራን መቅደስ አይገቡም። ለልዩ ልዩ አንዳንድ ክብረ በዓላት ዲያቆናት አግዙን ብለዋቸው ካልሆነ በስተቀር ወደ ቤተ መቅደስ አይገቡም። ማህሌቱ ላይ ሁለተኛው ላይ ነው። ማህሌቱ ነው አገልግሎታቸው ማለት ነው። የመምህራን የመርጌቶች በዲቁና የተቀጠሩ ከሆነ በዲቁና ያገለግላሉ እንጂ መርጌታ ማለት በመሰረቱ ቅዱስ ያሬድ የደረሰውን ማህሌቱን የሚያከናውን በዚያውም ዲያቆናትን ካህናትን የሚያስተምር ማለት እንጂ አሁን እነሱ ተምታቶባቸዋል። የሚገርም ነገር እኔ እየተከታተልኩት ነበር፣ በጣም ስለምከታተላቸው ያው ከቤቴም ገብተህ ስለምታይ ቄስ ነኝ የሚሉትን አካባቢ በጣም ነው የማዋርዳቸውና አንዱ ቄስ ነኝ ይላቸዋል። የሚገርም ዲያቆንም ነኝ አላላቸውም። የካህኑን ልብስ ለብሷል። የካህኑን ኮፍያውን አድርጓል። ልብሰ ተክህኖ ሙሉ ለብሶ በቃ እኛም ነበርንበት ይላል። ነገር ግን የሆነ ሰዓት በስመ አብ ወወልድ አለና እግዚአብሔር ያሳይ እንደው ግዕዟን ቁርጥርጥ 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 አድርጎ ጭራሽ እንዳልጀመረ አሳበቀበት ማለት ነው። ስለዚህ በዚህ የመጡት መርጌታ የምትለዋን እንደ ጠንቋይ ለማስፈረጅ ነው ማለት ነው። እና ድራማ ነው። በጣም ነው የምትመቸኝ ቢኒ፣ እግዚአብሔር ከአንተ ጋር ይሁን። ከአሁን በኋላ ያው ከጎንህን እስኪ በርታ፣ ብዙዎችን አንቃቸው። ቢያንስ አንተ ከዚያም ስለመጣህ ይሰሙሃል።
እሺ ቤኪ መታ አልተመለሰ ስለ ጻፍክ ነው ያስገባው። ቤኪ ደህና ነህ?
ይመስገን ቢኒ።
እሺ ቤኪ እንዴት ነህ? መሰረተ ክርስቶስ ነኝ ብለኸኛል አይደለ?
ቅድም አዎ።
ምናልባት ስልክ ቁጥሬን ይጽፉልሃል። የምትፈልጋቸውን መረጃዎች ልልክልህ እችላለሁ። ስልክ ቁጥሬን ከታች ይጽፉልሃል። በዋትሳፕ ልታናግረኝ ትችላለህ። እስኪ አንድ ነገር ልጫርብህ፣ አንድ ነገር ልጫርብህ። ከኢየሱስ ስምና ከአጋንንት የቱ ይበልጣል?
እንዴ፣ ጭራሽ ምንም የሚወዳደሩ አይደለም። ምን ሆናል?
በጣም ጥሩ፣ በጣም ጥሩ። አጋንንት ፕሮቴስታንት ውስጥ በማሰብ ነው ይወጣል ተብሎ የሚታሰበው።
በኢየሱስ ክርስቶስ ስም ነው። በኢየሱስ ስም ነው። በሌላ
ለምን ሰዎቹ ለአራት ይያዛሉ?
እችን እኔም አላምንባትም ቢኒ፣ እኔም አላምንባትም። ለመሰለ ቅድምም የሆነ ነገር ጽፌልሃለሁ። ጥሩ ነገር ነካ ያልኩ ለዛ ነው። እና አጋንንት በእጅ በጡንቻ በመያዝ አይደለም፣ መንፈስ አይደለም። መንፈስ ለሚገዛለት መንፈስ ይገዛል።
ስለዚህ ወጥረህ ይዘህ በጡንቻ ይዘው ሳይሆን አስወጣለሁ ካልክ ኢየሱስ ክርስቶስ ስሙ እንግዲህ በጣም ከፍ ያለ ስልጣን ያለው ስም ነው። ጉልበት ሁሉም የሚንበረከክለት ስም ነው እና ይህን ስም ይዘህ በጡንቻ በጉልበት መያዝ አያስፈልግም። Anyways ይህን አላምንበትም እና ለዛ ነው ይጻ ጥሩ ነገር አነሳ ያልኩ። ይሄ ብዙ ቦታ አለ፣ እዛም እዚህም ይነሳል ይሄ ነገር። በየተለያየ ቦታ ሰዎች በጉልበት በጡንቻ ይዘው ምናምን ይጥላሉ እና ወድቀው እንግዲህ መጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ አጋንንትን አስወጥተዋል፣ ጳውሎስም አስወጥተዋል። ብዙ አሉ። ግን የቱም ጋር እንደዚህ በጋርዶች ተይዘው አጋንንቶች አልወጡም። አንዳንድ ጊዜ ሲያንፈራግጣቸው ድንገት እንዳይጎዱ ከወደቁ ምናምን በኋላ ለመያዝ ሊሆን ይችላል፣ ሊደረግ ሊሆን ይችላል። ለምን physically ራሳቸውን መቆጣጠር ስለማይችሉ እነዛ ሰዎች። ግን ይሄ ገና ሰውየው ሲመጣ በዚህ በግራና በቀኝ ይዘው ይሄ normally I don't believe in this፣ አላምንም። Normally እኔ ፕሮቴስታንት ነኝ ብያለሁ። አካሄዱ ልምምዱ ትክክለኛ አይደለም፣ መታረም ያለበት ነው። ሌላው ግን ማንሳት የሚፈልገው ደግሞ አንድ ጥያቄ ስላለኝ ነው። አጋንንት እውነት ተናግሮ አያውቅም አይደለ? ሁልጊዜም ማለት ውሸት የሐሰትም አባት ነው እና ሁለቱም ጋር ያልኩ ለዛ ነው። በኦርቶዶክስም ማነህ፣ ከየት መጣህ፣ ወዴት ነህ የሚባሉ ጥያቄዎች ይጠየቃል። አጋንንትን wrong ነው፣ ትክክል አይደለም ብዬ ነው እችን መሞገት የምፈልጋት። ለምን ውሸቱ ነው የሚያወራው። መቼም እውነት ተናግሮ አያውቅም። አንተ ጀግና ነህ፣ አንተ እንደዚህ ነህ ብሎት እኮ ጳውሎስን ሐዋርያት ሥራ ላይ እኮ እነ ጳውሎስን የተከተለ እነሱን ስሟቸው ሲል ነበረ። ዞር ብሎ ያን ሲመታ እዛ ሀብት ያገኙ የነበሩ ሰዎች እነ ጳውሎስ ላይ ብዙ ችግር እንደፈጠሩባቸው እናውቃለን። እና አጋንንት እውነት አያወራም። በሁለቱም በኩል አጥማቂያንም የሆኑ ነቢያት አጋንንትን ማናዘዝ ልክ አይደለም።
ቆይ ቆይ ቤኪ ቤኪ።
አቤት ቢኒ፣ አቤት።
ቤኪ፣ እሺ፣ አሁን እኛ የምንነጋገረው በነገራችን ላይ በቅድስት ቤተክርስቲያን ተአምራቷን፣ እግዚአብሔር የሰራውን ተአምር በቲክቶክም አታወራም። በነገራችን ላይ ግለሰቦች ይህን ነገር አድርገው ሊሆን ይችላል፣ ግን መናገር ያለባቸው አባቶች ደግሞ ይናገራሉ። ምስክርነት ለዛውም በጉባኤ ነው፣ በሰርክ ጉባኤ ነው ብዙ ጊዜ ያለው በቅድስት ቤተክርስቲያን። ለፍጆታ የሚያውሉም ሰዎችን እንትና አሁን ይሄ እኮ ተቋም ነው። በነገራችን ላይ አሁን ዮናታን አክሊሉ ድርጅት የከፈተ entertainment የሚሰራ ሰው ነው። አሁን እየተነጋገርን ያለ ነው። አሁን በኦርቶዶክስ በዩቲዩብ በምናምን ላይ የምታያቸው ሰዎች ቢኖሩ ማንም እንትን አይልም። አሁን ስለ ዮናታን አክሊሉ ግን በግልጽ አማርኛ ይሄን ነገር ሲያደርግ አሁን አንተ እንደ ፕሮቴስታንትነት ዮናታን አክሊሉ ወይም እንዲህ አይነት ንግግሮች ሰው አጋንንት ሊለፈልፍ ይችላል። በነገራችን ላይ መለፍለፉ አይደለም፣ dialogue ኡም የራሱ ምክንያት ሊኖረው ይችላል። ሲያዘው ምክንያት ሊኖረው ይችላል። ለምን ይያዛሉ ለአራት ለአምስት? ስለዚህ ለምን የሚለውን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ